የሌማት ትሩፋት የሚለውን initiative ከጀመርን አሁን 2 ዓመት ሆኖናል። ዋነኛ ዓላማ የነበረው የዚያ initiative ኢትዮጵያ ውስጥ ያመረትነውን ስንዴ የሚያባላን ፕሮቲን የማምረት አቅም እንድንፈጥር ነው። ፕሮቲን ሲባል በሌማት ትሩፋት የሚካተቱት እንቁላል አለ፣ ዶሮ አለ፣ ስጋ አለ፣ የከብት ስጋ ማለት ነው፣ ወተት አለ፣ ማርም ይጨምራል። እና ስንዴው ዳቦ ሲሆን ከማር ጋር፣ ከዶሮ ጋር፣ ከእንቁላል ጋር፣ ከወተት ጋር ማባያ ስለሚሆን በምግብ ሉዓላዊነት ለማረጋገጥ ያለንን ትልም ለማሳካት ያግዛል የሚል ትልቅ ህልም ያነገበ ነው። ነገር ግን በሌማት ትሩፋት ውስጥ በተለይ የዶሮ ልማት እንደዚህ እንደምናስበው ቀላል ስራ አልነበረም። ያኔ 25 ቢበዛ 26 ሚሊዮን ጫጩት በአመት ኢትዮጵያ ታመርታለች። እንግዲህ የኛ ህዝብ 100 ሚሊዮን በላይ ነው። 25 ሚሊዮን ጫጩት እናመርታለን ሲባል በአመት አንድ ዶሮ እንኳን ለዜጋ አይበቃውም ማለት ነው። በአመት አንዳንድ ዶሮ እንኳን ብንል አይዳረስልንም። ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት፣ ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት። እና 26 ሚሊዮን የነበረውን በአመቱ በጣም ገፋን ብለን 41 ሚሊዮን ገባን። በዚህ አመት በብዙ ትጋትና ጥረት ወደ 80 ሚሊዮን ደረስን። ነገር ግን አሁንም አንድ ዶሮ በአመት ለአንድ ዜጋ አንድ ማድረስ አልቻልንም እንደ ሀገር። የዚህ ማነቆ የሆነው ጉዳይ ዶሮ vertically የተገናኘ linkage አለው። መጀመሪያ grand parent የሚባለው ወይም እንደ አያት የሚታየው በዚህ ስፍራ የሚሰራው ስራ፣ ከዚህ ደግሞ parent የሚባል ቀጥሎ የሚመጣ ምርት አለ። ከ parent ኡ በኋላ ደግሞ በስፋት ጫጩቶች በጣም በአጭር ጊዜ ውስጥ ጫጩቶች ይመረታሉ። እነዚያ ጫጩቶች ቢመረቱ ለህዝብ አከፋፍለን በየቦታው ሊሰራ ይችላል። ጫጩቱ ከሌለ ግን ፍላጎቱን ቢኖር ጫጩት በዶላር ስለሚመጣ ከውጭ ያስቸግራል በምንፈልገው size ማምረት። እና ይህንን grand parent ለመጀመር እውነት ለመናገር ከ20 በላይ መሪዎች አነጋግሬያለሁ ራሴ እንዲያግዙን። ወደ ኢትዮጵያ እንደዚህ አይነት system ማስገባት እንደ ክልክል ነገር ተደርጎ ሊወሰድ ይችላል። ጥቂት ሀገራት የያዙት በስፋት እያመረቱ ለአፍሪካ ገበያ የሚያቀርቡ ስለነበሩ እምብዛም ደስተኞች አልነበሩም። ብቻ በብዙ ሰዎች ትብብር እና በአቶ ጀማልም ድጋፍ፣ ለአቶ ጀማል ጥያቄ አቅርቤለት ነው ይህንን ስራ እንዲያግዘን አቅርቤለት፣ ሌላም ድጋፎች የሚያስፈልጉትን ስንደግፍ ቆይተን መጨረሻ ላይ ዛሬ የ grand parent ኡን ማሽን ሙሉ በሙሉ ተተክሎ ዶሮዎቹ ሳይገቡ ነው የመጣነው። ዶሮዎች ከገቡ መግባት አይቻልም። እዚህ አሁን የዛሬ 15 ቀን ብንመጣ ልንገባና ልናይ አንችልም። ዶሮ ከገባ በኋላ በጣም sensitive ስለሆነ አስቀድመን ማየት ስላለብን ነው ዛሬ የመጣነው።
ከ15 ቀን በኋላ ዶሮዎቹ ከገቡ በኋላ እንደዚህ አይነት በጫማ እየገቡ መጎብኘት አይቻልም፣ ጥንቃቄ ስለሚያስፈልገው። ይህ ዛሬ የምናየው የ grandparent system እውነት ለመናገር ለኢትዮጵያ ህዳሴ ነው። ለኢትዮጵያ ትልቅ በረከት ነው። የምናስበውን ህልም በተሟላ መንገድ በሀገር ደረጃ ለማሳካት፣ ከሀገርም አልፈን በ East Africa market ውስጥ ቁም ነገር ያለው ስራ ለመስራት ያግዘናል። ምን ማለት ነው? ይሄ በአመት chain ኑን ጠብቆ፣ ይሄ grandparent ነው። Parent ኡን ጠብቆ እስከ ጫጩት ድረስ በአመት ከ90 እስከ 100 ሚሊየን ከዚህ ስፍራ ብቻ እናገኛለን። አሁን እንደ ሀገር 80 ነው ዘንድሮ ያመረትነው። ይሄ next year ሙሉ ላይደርስ ይችላል፣ 6 ወር ስለሚፈልግ እስኪዘጋጅ ድረስ፣ ግን እስከ 90 95 ሚሊየን ድረስ ከዚህ ብቻ እናገኛለን። እንዴት እናገኛለን? ከዚህ እስከ ግማሽ ሚሊየን parent ኦች ይመረታሉ። እነዛ parent ኦች 50 50 ሺህ አድርገን 10 የ parent center ቢኖረን እነሱ በጣም በብዙ ሚሊየን ጫጩት ያባዛሉ ማለት ነው። 10 የ parent center በ10 ዞን ኢትዮጵያ ካላት በጣም ከፍተኛ በረከት ነው። በሚቀጥለው ዓመት፣ ዘንድሮ 80 ነው ያሳካነው። በሚቀጥለው ዓመት እቅዳችን 150 ሚሊዮን ለመድረስ ነው። ያን የምናሳካው ይሄ successful ከሆነ ብቻ ነው። በደንብ ከሰራንበት በሚቀጥለው 150 ሚሊዮን ጫጩት እንደርስና ትናንት የዛሬ 2 ዓመት 26 ሚሊዮን በነበርንበት ጊዜ በአመት አምስት ሰዎች አንድ ዶሮ ይደርሳቸዋል። አምስት ኢትዮጵያዊ በአመት አንድ ዶሮ ይደርሰው ነበር። ከ3 ዓመት ስራ በኋላ ቢያንስ አንድ ኢትዮጵያዊ አንድ ዶሮ በአመት የሚያገኝበት ደረጃ ደረስን ማለት ነው። 150 ካመረትን በእኔ እምነት በ3፣ 4፣ 5 ዓመታት billions እናመርታለን። በርካታ parent center ኦች እንፈጥራለን። ያንን ካሳካን በኋላ ለኢትዮጵያ ብቻ ሳይሆን ለ East Africa market በጣም ትልቅ እድል እናገኝበታለን። ይህን የምልበት ዋናው ምክንያት ዶሮ የአየር ጸባይ በጣም በጣም ይፈልጋል። እንደምታዩት air condition ነው ቦታው ራሱ። የአየር ጸባይ ይፈልጋል። ኢትዮጵያ የአየር ጸባይዋ ምቹ ነው። ዶሮ መኖ ይፈልጋል። በቂ የሆነ ምግብ ማግኘት ካልቻለ የዶሮ ልማት አይሳካም። አሁን ለምሳሌ በዚህ ቦታ ቅድም የጎበኘነውን ማሳ ብንወስድ ወደ 3000 ሄክታር የሚጠጋ በቆሎ፣ አኩሪ አተር፣ ቦሎቄ ሁሉ ይመረታል። እንዳያችሁ በጣም በስፋት በቆሎ እዚህ ቦታ ከ60 እስከ 80 ኩንታል በሄክታር ይገኛል። ይሄ ቦታ የዛሬ 4 ዓመት ምርት አልነበረውም። ኮሮና መጥቶ መሬት ጦም ማደር የለበትም ብለን ባወጅነው አዋጅ ነው 3000 ሄክታር እያመረተ ያለው እንጂ የዛሬ 4 ዓመት 100 200 ሄክታርም አያመርትም። ክፍት ነበር። ሐዋሳና ሻሸመኔ ስንመላለስ የምናየው መንገድ ማለት ነው። አሁን ግን የምታዩትን በጣም ለአይን አጥጋቢ የሆነ ተጉዘን የማንጨርሰው ምርት አምርቷል። ይሄ በቆሎ፣ ይሄ አኩሪ አተር process ተደርጎ ለዶሮ ምግብ ነው የሚሆነው። በቆሎ አንበላውም፣ በዶሮ ውስጥ ነው የምንበላው። ያን ምግብ ማምረት ካልቻል፣ መኖ ማምረት ካልቻል የዶሮ ምርታችን እየጨመረ በሚሄድበት ሰዓት በዚያው ልክ የመኖ አቅርቦት ስለ demand ስለሚያደርግ ያንን ካላሟላን የዶሮ ምርቱ ይደናቀፋል። አሁን የማናገኘውን አግኝተናል፣ grandparent ኡ። ቀጣይ ደግሞ መኖ ላይ እንሰራለን። በስፋት ማምረት አለብን መኖ። መኖ ካመረትን፣ ዶሮ ካመረትን በኋላስ ማረጃው የግድ ያስፈልጋል። ዶሮ ተጭኖ አዲስ አበባ መሄድ የለባቸውም፣ ሐዋሳ መሄድ የለባቸውም። ታርደው ታሽጎ ነው መሄድ ያለባቸው፣ ወደ ውጭም ቢሄዱ ሀገር ውስጥም ቢሰራጩ እና ስራው ትንሽ ሰፋ ያለ ድካም እና ሀብት ይጠይቃል። ለእኔ ግን ትልቁ burden እናሳካዋለን ብዬ የማላስበው ትልቁ ነገር በአጭር ጊዜ ውስጥ grandparent ነበር። Grandparent ኢትዮጵያ ውስጥ፣ East Africa ውስጥ ማየት ቀላል ነገር አይደለም። ይሄ የ grandparent ተሳክቶልን አራት አምስት grandparent ኦች ኢትዮጵያ ውስጥ በተለያየ ጫፍ መትከል ከቻል ካለምንም ጥርጥር አፍሪካን እንመግባለን ማለት ነው። ወደዛ አቅም የሚወስደን ነውና ብዙ ጥሩ ነገር ጀምረናል። የኮሪደር ልማት ብለናል። የድሃ ምገባ ብለናል። የድሃ ቤት እድሳት ብለናል። የስንዴ ልማት ብለናል። መሬት ጦም ማደር የለበትም ብለን ቡና ላይ፣ ሻይ ላይ፣ ሩዝ ላይ ጥሩ ጥሩ ስራ ሰርተናል። ሌማት ግን በጣም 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 impressive ስራ ነው። በአጭር ጊዜ ውስጥ ቅድም እንዳነሳሁት በብዙ እጥፍ እያደገ ያለ፣ ደግሞ ውጤቱ የሚታይ። ሐዋሳ ለምሳሌ አምና ስመጣ እንቁላል 12፣ 13፣ 14 ብር ነበር። አሁን 7፣ 8፣ ቢበዛ 9 ብር ነው። ይታያል ውጤቱ። የኛ ህልም እና መሻት ዶሮ በስፋት ተመርቶ፣ እንቁላል ተመርቶ ማር ተመርቶ በየቦታው ዳቦ፣ የተጠበሰ እንቁላል፣ ወተት፣ fruit ካለ ሰው ያን እየበላ ሳይቸገር ጊዜ ሳያጠፋ እንጀራ በማብኳት በመጋገር ያን process ዶሮ ሽንኩርት ሲከትፍ መዋል ያ አድካሚ ስራ ተገቢ አይደለም። ምግብ ለመኖር ብቻ ነው የሚበላው፣ ለመብላት አይኖርም። ለመኖር የሚያስፈልገንን ፈጠን ፈጠን አድርገን ከቀመስን በኋላ ወደሚቀጥለው ስራ ነው መሮጥ ያለብን እንጂ ራሱ ምግቡ ስራ ሆኖ እናቶች ሌሊት ተነስተው ሲያቦኩ፣ ሲጋግሩ፣ ሽንኩርት ሲከትፉ ያን ድካም የሚቀንስ መሆን አለበት። አጠቃላይ ካለን 24 ሰዓት ውስጥ ምግብ ለማብሰል ሰው የሚያጠፋው ጊዜ ውስን ካልሆነ ልማት አይረጋገጥም። በቀላሉ ከሆነ ቦታ ወስዶ ሞቅ ሞቅ አድርጎ እየበላ መሄድ አለበት። በእግሩም መሄድ ከሆነ፣ ዶሮ ሽንኩርት ሳይበዛበት ዘይት ሳይበዛበት የሚበላ ከሆነ ጤነኛ ሰው ይኖረናል፣ ያራበው ሰው ይኖረናል። በቂ ካርቦሃይድሬትና በቂ ፕሮቲን ያገኛል። ያን አግኝቶ ደግሞ ሰፊ ሰዓት ሊሰራ ይችላል። እንደዚያ ከሆነ ልማት ይፋጠናል እና በጣም በጣም አስደሳች ነገር ነው። ለኢትዮጵያ ትልቅ በረከት፣ ትልቅ ሲሳይ ነው። እኔ በጣም ደስ ብሎኛል። ብዙ ጠይቄ በቀላሉ አይሳካም ብዬ የነበረው ጉዳይ ነው። ሚድሮክ አጠቃላይ ኩባንያውን በተለይ ደግሞ አቶ ጀማልን፣ እዚህ ያሉትን ሰራተኞች በሙሉ በጣም ማመስገን እፈልጋለሁ። የግብርና ሚኒስቴር ትልቅ ቁም ነገር ሰርቷል ይህ ጉዳይ እንዲሳካ። አሁን ማግኘት የሚገባንን ዋናውን ነገር አግኝተናል። ነገር ግን አሁን ቀጣይነት ያለው ድጋፍ ይፈልጋል። መጥተው grandparent ኦቹ parent እስኪያመርቱ፣ parent center ሲፈጠር፣ ቄራው ሲፈጠር፣ የመኖ chain ኑ ሲስተካከል፣ ገበያ center እየፈጠርን ቀላሉ ለህዝቡ ማቅረብ ስንችል፣ በረከሰ ዋጋ ተጠቃሚ ሲገዛ፣ በየቦታው እየጠበሰ ሲበላ ያንን ማየት የተሟላ ህልማችንን እውን የሚያደርግ ይሆናል። በጣም ደስ የሚል ስራ ነው። በዚህ ስራ ውስጥ የተሳተፉትን በሙሉ እያመሰገንኩ ኢትዮጵያውያን የብልጽግና ጉዟችን ተስፋ እያመጣ ነው። በኮሪደርም በስንዴም እንዳየነው በዶሮም በጣም አመርቂ ውጤት እየመጣ ነው። በሚቀጥሉ ጥቂት ዓመታት ሲሰናሰሉ የምግብ ሉዓላዊነት አረጋግጠን ከልመና እንገላገላለን። ኢትዮጵያ ሰጪ እንጂ ለማኝ መሆን የለባትም። ኢትዮጵያ አጉራሽ እንጂ ጉርሻ ለማኝ መሆን የለባትም። ያልተገባ ስም፣ ያልተገባ ድርጊት፣ ያልተገባ ልምምድ ውስጥ የነበር ነው። ከዚያ ለመገላገል ፈጣሪም ያግዘናል፣ እኛም በርተን እንሰራለን። ኢትዮጵያውያን በቀና ልብ ይህንን መልካም ነገር ለመጨበጥ ለሚደረገው ጥረት አስፈላጊውን ትብብር፣ ትጋት ማድረግ ይኖርብናል። ምንም ነገር ሳንደክም harvest ልናደርግ አንችልም። በስራ፣ በጥረት፣ በትጋት ብቻ ነው ውጤት የሚመጣው። ይሄ ያየነውን ማሳ እንዲህ አምሮ ያየነው በብዙ ትጋት በብዙ ልፋት ነው። ይሄ ማሳ መኖ ሆኖ ዶሮዎች ተመግበው ዶሮዎች ደግሞ ተመልሰው እኛ እንድንመገባቸው አሁን ልፋት ይፈልጋል እና ለዚያ ትብብር ያስፈልጋል። አርቆ ማየት ያስፈልጋል። መልካሙን ነገር መመኘት ያስፈልጋል። ለስራ መተባበር ያስፈልጋል። ያ ከሆነ ኢትዮጵያችን ሁሌም እንደምለው የበለጸገች፣ የምትሰጥ፣ የማትለምን የበረከት ሀገር እንደምትሆን ሙሉ እምነት አለኝ። በዚሁ መንፈስ ሁላችን ተባብረን እንድንሰራ አደራ ማለት እፈልጋለሁ። እጅግ በጣም ደስ ብሎኛል። እጅግ በጣም አመሰግናለሁ።